بسم الله الرحمن الرحيم. الحمد لله رب العالمين، وصلي وسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ዛሬ የምናየው ገጽ 47 ላይ صور من المجتمع العربي الجاهلي። ቀደም ሲል በተደጋጋሚ ስንል እንደነበር ነው፣ ሲራ የነቢዩ ዓለይሂ ሰላቱ ወሰላም ህይወት ታሪክ ቁርአን ወደ ህይወት ሲቀየር ያለ ሲራ፣ ያለ የነቢዩ ዓለይሂ ሰላቱ ወሰላም አጠቃላይ ህይወት ታሪክ ቁርአንን ራሱ መረዳት አንችልም፣ እንቸገራለን። እያንዳንዱ ክስተት፣ እያንዳንዱ የረሱል ዓለይሂ ሰላቱ ወሰላም ንግግሮች ወደ ተግባር ሲቀየሩ ምንድን ነው የሚመስሉት የሚለውን ነገርን የግድ ሲራ ነው የሚያሳየን ማለት ነው። ለዚህ ደግሞ ሙቀድማው ይህን ሁሉ ጊዜ የወሰደበት ዋነኛው ምክንያት ما قبل الإسلام፣ ከኢስላም በፊት ያለውን ታሪክ ካላወቅን እስልምናን ማወቅ አንችልም። ጃሂልያን ካላወቅን እስልምናን ማወቅ ስለማንችል ነው። بعد البحث عن سياسة الجزيرة وأديانها يجمل بنا أن نلقي شيئا من الضوء على أحوالها الاجتماعية والاقتصادية والخلقية، وفيما يلي بيانها بإيجاز። የአረብ ባህረ ሰላጤን የአረቦችን አጠቃላይ ፖለቲካ ነባራዊ ሁኔታዎችን በወቅቱ የነበሩ ነገሮችን ካየን አጠቃላይ ደግሞ የተወሰኑ highlight እናደርጋለን ይላል። ምን ላይ? አረቦች ማህበራዊ ጉዳያቸው ምንድን ነበር? ፖለቲካዊ፣ ኢኮኖሚያዊ ጉዳያቸው ምንድን ነው የነበረው? ምን አይነት ኢኮኖሚ ነው ሲመሩበት የነበረው? ሌላው አንድ ማህበረሰብ የሚገለጽበት ትልቁ ነገር ስነ ምግባር ነው። የአረቦች በወቅቱ የነበሩ አረቦች ስነ ምግባር እንዴት ነበር ይገለጽ የነበረው? እስላም ሲመጣ resist እንዲያደርጉ ያደረጋቸውን ልናቅ የምንችለው ያንን በትክክል understand ማድረግ ስንችል ስለሆነ ማለት ነው። يقول: الحالة الاجتماعية كانت في العرب أوساط متنوعة تختلف أحوال بعضها عن بعض። አረቦች የተለያየ ማህበረሰባዊ እርከን ነው ያላቸው ወይም dissect አላቸው፣ dichotomy አላቸው፣ ክፍፍል አላቸው። አንዱ ከአንዱ ይለያል ማለት ነው። فكانت علاقة الرجل مع أهله في الأشراف على درجة كبيرة من الرقي والتقدم። የመካከለኛ ዝቅተኛ ብሎ ማህበረሰቡን ከፋፍሎታል። ላይኛው ማህበረሰብ ክፍል የሆነው የላይኛው ማህበረሰብ ክፍል አባል የሆነው ወንድ እጅግ ትልቅ ቦታ ነው የሚሰጠው። وكان لها من حرية الإرادة ونفاذ القول القسط الأوفر። የሱ የወንዱ የበላይነት የሱ ውሳኔ የመተግበር ጉዳይ በጣም ትልቅ ቦታ ነው የሚሰጠው ማለት ነው። فكانت علاقة الرجل مع أهله في الأشراف على درجة كبيرة من ይሄ በጣም ትልቅ ቦታ ነው የሚሰጠው ይላል። وكانت محترمة مصونة تسل دونها السيوف። የዓረብ የቤተሰባዊ ትስስር ጉዳይ ጥብቅ ነው በጣም፣ እና ለዛ ተብሎ ሰይፍ እስከ መማዘዝ ድረስ የሚደርሱበት ተጨባጭ ነው የነበረው። وتراق الدماء፣ ደም እስከ መፋሰስ ድረስ ይደርሳሉ። ለምሳሌ ይላል وكان الرجل إذا أراد أن يمتدح بما له في نظر العرب المقام السامي من الكرم والشجاعة لم يكن يخاطب في معظم أوقاته إلا المرأة። በተለይ ከሴት ጋር ያለው ግንኙነቱ ትስስሩ ከባድ ነው። አንድ ወንድ መሞገስ የፈለገ እንደሆነ፣ ትልቅ ቦታ እንዲሰጠው፣ በጣም ጀግና ነው ሊባል ከተፈለገ፣ ቸር ነው ለጋሽ ነው መባልም ከፈለገ አንድ ወንድ እሱ አይደለም በወቅቱ ሰዎች የሚያናግሩት፣ እሷን ነው፣ የእሷ ማንነት ነው ማለት ነው። وربما كانت المرأة إذا شاءت جمعت القبائل للسلام። በሴት ምክንያት ሰዎች በሰላም ዙሪያ እንዲሰባሰቡ ማድረግ ትችላለች። ሰላም እንዲወርድ ማድረግ ትችላለች። ሴት ሚናዋ በጣም ከፍ ያለ በመሆኑ ማለት ነው። ስትፈልግም ደግሞ وإن شاءت أشعلت بينهم نار الحرب والقتال፣ በትንሽ ነገርም የጦርነት እሳትን የማቀጣጠልም ሚና አላት። ስለዚህ አንድ ወንድ በአረቦች መካከል በወንድ በሴቱ በኩል ወይም በሚስቱ በኩል ሲመጣበት خط أحمر ነው፣ ቀይ መስመር ነው። እንዲሁ በቀላሉ የሚታይ ጉዳይ አይደለም ማለት ነው። إذن ومع هذا كله فقد كان الرجل يعتبر بلا نزاع رئيس الأسرة وصاحب الكلمة فيها። ከዚሁ ጋር ሴት ይህን ሁሉ ደረጃ ይህን ሁሉ ሚና ከመኖሯ ጋርም ወንዱ ነው አባወራው፣ የቤት የቤቱ ኃላፊ መንግስት እሱ ነው፣ አስተዳዳሪ እሱ ነው። ይሄ በጃሂልያ ውስጥ ያለ ጉዳይ ነው። እስላም ጋር እዚህ ጋር الرجال قوامون على النساء ምለው የሚጣጣም ነገር ነው፣ ልዩነት የለውም። ግን እነዚህ በሆነ ጫፉ extreme የሄዱበት፣ በሆነ ጫፉ ደግሞ በጣም ሌላኛው የወረዱባቸውም ደግሞ በርካታ ነገሮች አሏቸው፣ እንመጣባቸዋለን። وكان ارتباط الرجل بالمرأة بعقد الزواج تحت إشراف أوليائها። ይሄም አረቦች ምን ያክል በጥንት ዘመንም ራሱ ለትዳር ለኒካህ ትልቅ ቦታ እንደሚሰጡ የሚያመላክት ነገር ነው። አንድ ሰው ሚስትን ማግባት የሚችለው ሚስቲቱን ከቤተሰቦቿ ሂዶ ጠይቆ በኒካህ ነው የሚያገኛት፣ እንደው ዝም ብሎ አያገባትም። بينما هذا هي حال الأشراف። ይሄ በማን መካከል ነው? በንጉሳንና በባለሟሎች ዘንድ ነው። ይሄ በታላላቆቹ ዘንድ ነው። ከፍ ያለው የቅድም እንዳልኳችሁ ዝቅተኛ ማህበረሰብ ክፍል አለ፣ መካከለኛ አለ፣ ላይኛው ማህበረሰብ ክፍል አለ። ላይኛው ማህበረሰብ ክፍል ዘንድ ያለው ግንኙነት፣ ያለው የጋብቻ ሁኔታ፣ የቤተሰብ ትስስር ይህንን ነው የሚመስለው። طيب፣ ሌላኛው ዘንድስ? بينما هذه حال الأشراف كان هناك في الأوساط الأخرى أنواع من الاختلاط بين الرجل والمرأة። ልቅ የሆነ በወንዶችና በሴቶች መካከል ልቅ የሆነ ግንኙነት አለ ሌላው ማህበረሰብ ዘንድ፣ ከነዚህ ከአሽራፎቹ፣ ከነዚህ አሕራር ብሎ ከሚጠሯቸው ውጪ ያለው ማህበረሰብ የተደበላለቀ ነው። እንዴት ነው የተደበላለቀ ማለት? እንዴት ሊገለጽ ይችላል? لا نستطيع أن نعبر عنها إلا بالدعارة والمجون والسفاح والفاحشة። መገለጫው በዚህ ዘመን እናብራራው እናስረዳው ብለን ብንል የሴተኛ አዳሪነት አይነት ግንኙነት ነው ያለው። ባል ከሚስት፣ ሚስት ከባል የማይለይበት፣ ከማንኛውም ወንድ ጋር ሴት ሂዳ የምትተኛበት፣ በገንዘብም ጭምር የሚሆንበት ተጨባጭም ጭምር ነው ሌላው ማህበረሰብ ዘንድ ማለት ነው። ዘር ሐረጋቸውም ግንኙነታቸው ምናቸው ሐድ የለውም። የሚገዛው ህግም የሚቆጣጠረው ነገርም የለውም። ይሄ በቀጥታ የሚመሳሰለው ከሴተኛ አዳሪነት ጋር ነው የሚመሳሰለው። የነዛን ቅድም እንዳየነው በጣም ጥብቅ ነው። በኒካህ ነው የሚያገባት። መነካካት የለም። እሷንም የነካ ሰው እንደሆነ ጦርነት ነው የሚቀሰቀሰው፣ ሌላ ነገር ነው የሚከተለው። ዝቅ ያለው ማህበረሰብ ዘንድ ደግሞ ስንሄድ ምንም ቦታ የሚሰጣቸው ሰዎች አይደሉም ማለት ነው። روى البخاري وغيره عن عائشة رضي الله عنها፣ እናታችን አይሻ በጃሂልያ ዘመን የነበረን የትዳር አይነት ነው። የትዳር እንዴት ነው የሚፈጸመው? ምን አይነት የትዳር ሁኔታዎች ናቸው በጃሂልያ ማህበረሰብ ውስጥ ያለው የሚለውን ነገር ሲገልጹ እናታችን አይሻ ቡኻሪ በዘገቡት ላይ إن النكاح في الجاهلية كان على أربعة أنحاء፣ አራት የሆነ አይነት መገለጫ ወይም ደግሞ ጥግ ነው ያለው፣ ዋና ዋና የሚባሉት ማለት ነው። فنكاح منها نكاح الناس اليوم፣ ልክ እንደ ዛሬ ዘመን፣ ያው አሁን ዘመንም አለ። እናታችን አይሻ ዛሬ 1400 ምናምን ዓመት የሚያወሩት በዚህ ዘመንም ያው ያለው normal ምን ማለት ነው ይሄ? يخطب الرجل إلى المرأة وليته أو ابنته فيصدقها ثم ينكحها። አንድ ሰው ምንድን ነው የሚያደርገው? ይጠይቃል እና ልጁን ወይም ሚስቱን ለአንድ ሰው ያጫል። ከዛ በኋላ ስምምነት ላይ ከደረሱ ማህር እንዲቀርብ ይደረጋል። ኒካህ ይታሰራል። ሰዳቅ ይሄ አንዱ ነው። ይሄ normally አሁንም ያለ ነው። አሁን በዚህ ዘመን በእስልምና ውስጥም በሌላ ውስጥም form ኡ ቢለያይም ወልይ አለ፣ የልጅቱ አባት ወይ ወንድም ወይ አያት ወይ አቅረብ የሆነው እሷን ኒካህ የማሰር መብት ያለው ሰው ይኖራል። በዚህ አይነት መልኩ ኒካህ ይታሰራል። ይሄ normally እንደኛው ሰው አሁን በዚሁ ዘመን እንዳለው ብሎ ነው የገለጹት። እኛም በዚሁ ዘመን እንዳለው ብለን ልንገልጸው የምንችለው ነው ማለት ነው። ይሄ አንዱ ነው። ونكاح آخر كان الرجل يقول لامرأته إذا طهرت من طمثها أرسلي إلى فلان فاستبضعي منه فإذا تبين حملها ولا يمسها أبدا حتى يتبين حملها من ذلك الرجل الذي تستبضع منه فإذا تبين حملها أصابها زوجها إذا أحب وإنما يفعل ذلك رغبة في نجابة الولد። ይሄ ጃሂልያ ያው መልካም የሆኑ ነገሮች ቢኖሩትም አንዳንዶቹ ደግሞ በጣም illogical የሆኑ አቅል የማይቀበላቸው ተግባሮች አሉት። ጃሂልያ ማህበረሰብ ወይም ما قبل الإسلام ወይም خارج الإسلام ያለው ማህበረሰብ፣ حتى በዚህ ዘመን جاهلية العصر፣ በዚህ ዘመንም ያለው ጃሂልያም ያው ብዙ መገለጫ እንዳለው ይታወቃል። የዛ የዚህ ዘመን ብለን የምንለው ነገር አይኖርም። ጃሂልያ ጃሂልያ ነው። አንዳንዱ ደግሞ ሚስቱን አግብቶ أكرمكم الله በጣም እጅግ የወረደ መሆኑ አንዳንዴ ለመናገርም በጣም የሚያሳፍር ነገር ነው። ባልና ሚስት ነው፣ አብረው ነው የሚኖሩት። ከዛ በኋላ ሴትዮ ሐይድ ትሆናለች፣ ወር አበባ ላይ ትሆናለች። የሆኑ ማህበረሰቦች ራሳቸውን ዝቅ አድርገው አሳንሰው የሚያዩ ማህበረሰቦች በሁሉ ማህበረሰቦች ውስጥ ይኖራሉ። የሆነ ደግሞ የተሻለ ማህበረሰብ፣ በጣም ፈጣን የሆነ sharp የሆነ minded የሆኑ፣ አስተሳሰባቸው በጣም የመጠቁ የሆኑ ተብሎ የሆነ ደግሞ categorize የሚደረጉ ደግሞ ይኖራሉ። ሰውየው ምን ያደርጋል? ሚስቱ ከወር አበባዋ ስትጸዳ ስትጠራ ስቆምላት ይጠራትና ሂጂና ከእከሌ ጋር ተኚ ይላታል። የገዛ ሚስቱን ማለት ነው። እኔ በቃ የሚታወቅ በጀግንነቱ፣ በመልካምነቱ፣ በጥሩነቱ፣ በሆነ ነገሩ ብቻ የሚታወቅ ሰው ይኖራልና ሂጂና እሱ ጋር ተኚ ይላታል። ይርቃታል። በዚህ መሃል ግንኙነት የምታደርገው ከማን ነው? የገዛ ባሏን ትታ ሌላኛው ሰው ጋር ሂዳ እንድትተኛ ያደርጋታል። ሂዳ ትተኛለች፣ አይነካትም። ምን እስከሆን ድረስ? ከዛ ሰውዬ ማርገዟ እርግጠኛ እስከሆን ድረስ አይቀርባትም፣ አብሯት አይተኛም። ግብረ ስጋ ግንኙነት ወይም ጅማ አያደርጉም። ከዛ በኋላ ያው እርግዝ መሆኗን የተረጋገጠ እንደሆነ ከፈለገ ጅማ ያረጋታል። ለምንድን ነው ስባል የዛ ከእሷ ጋር እንድትተኛ ከእሱ ጋር እንድትተኛ የተደረገው ሰው ዘሩ ከዛ እንዲኖረው ፈልጎት። ይህ በጣም የራስ ማንነትን ማጣት፣ ለራስ ክብር ከማጣት የተነሳ ማለት ነው። ይሄ በጣም ወይነማ ይሄ ያው ቅድም እንዳለን ልጁ በቃ sharp እንደሆን ፈጣን እንዲሆን ተብሎ ነው ያ የሚደረገው ማለት ነው። ይሄ አንደኛው የኒካህ ሁኔታ ነው። ይሄ በጣም እስከ ቅርብ ጊዜ እዚህ ሀገር ውስጥም በተመሳሳይ ነገሮች አሉ። እንዲህ አይነት formal መልኩ ባይሆንም ራሱ እንደዚህ አይነት ነገሮች አሉ። በጣም የወረደ፣ አንዳንዱ حتى في ليلة الزفاف ጭምር ከገዛ ሚስቱ ጋር እሱ አብሮ ተኝቶ ክብረ ንጽህናዋን መገርሰስ እንደማይችል ራሱ ላይ confidence የሌለው ወንድ የሚያደርጉባቸው አንዳንድ ማህበረሰባችን ክፍሎች አሉ፣ እዚሁ ኢትዮጵያ ውስጥ ካሉ culture ኦች ውስጥ ማለት ነው። ይሄ ያው ጃሂልያ ጃሂልያ ነው ያልኳችሁ ከዚህ አንጻር ነው። ይሄ በዛ ዘመን ጭምር የነበረ ነው። ያው already በቃ እዚህ ካለው ጋር ተመሳሳይ ነው። በአንዳንድ ሚዲያዎች የሚሰሙት የሚዘገንን የሆነ ነገር ነው ማለት ነው። ሌላውስ የባሰ ደግሞ አለ። ونكاح آخر፣ ሌላኛው የትዳር ሁኔታ ወይም ደግሞ ኒካህ ትዳርን ባትለው ከሴት ጋር ያለው ግንኙነት ሌላኛው form ኡ ገጽታው ምንድን ነው ካላችሁ ደግሞ ካለን يجتمع الرهط دون العشرة فيدخلون على المرأة كلهم يصيبها، فإذا حملت ووضعت ومرت ليال بعد أن تضع حملها أرسلت إليهم فلم يستطع رجل منهم أن يمتنع حتى يجتمعوا عندها። እኛው ደግሞ ሌላ ይህም ጸያፍ የሆነ አቅል የማይቀበለው ንጹህ አእምሮ ያለው ሰው accept የማያደርገው ጉዳይ ነው። ከ10 ያነሱ ሰዎች በተለያየ ጊዜ ከአንድ ሴት ጋር ይተኛሉ። ግብረ ስጋ ግንኙነት እንዲያደርጓት ታደርጋለች ማለት ነው። 10 የሚሆኑ ወንዶች ወር رهط የምንለው من دون العشرة፣ ከ10 በታች ያሉ ከ1 እስከ 8 9 የሚሆኑ ወንዶች ከአንድ ሴት ጋር ይተኛል፣ ያድራል። ግብረ ስጋ ግንኙነት እንዲያደርጉ ታደርጋለች ወይም ያንን ትፈቅዳለች ማለት ነው። ደይን ከዛ በኋላ ምንድን ነው የሚሆነው? ጊዜ ይሄዳል፣ ታረግዛለች። ከዛ በኋላ ትወልዳለች። ወልዳ የተወሰኑ ጊዜያት ከተቆጠሩ በኋላ ሁላቸውንም ትጠራቸዋለች። ከእሷ ጋር የተኙ ወንዶችን በአጠቃላይ አምስትም ስድስትም ሰባት ስምንትም ዘጠኝም ሆኑ ትጠራቸዋለች፣ ይሰበሰባሉ። ከዛ በኋላ ትላቸዋለች فتقول لهم قد عرفتم الذي كان من أمركم وقد ولدت فهو ابنك يا فلان، فتسمي من أحبت منهم باسمه فيلحق به ولدها። ከነዚህ ከጠራቻቸው ሰዎች መካከል ትሰበስባቸውና ያው ሁላችሁም ምን እንደተፈጠረ ሁላችሁም ታውቃላችሁ፣ በእኔና በእናንተ መካከል የነበረው ግንኙነት ታውቃላችሁ። ሁሉም ያውቃል። ይሄ አሁን አቅላቸው ምን ያክል ወንድነት እንኳን ሞራላቸው የዘቀጠ መሆኑ ጊራ ቅናት እንኳን የለባቸው። ሁላቸውም ተሰብስበው መጥቶ አፋቸውን ከፍቶ ያዳምጠዋታል ማለት ነው። ግልጽ ነዋ። ከዛ በኋላ እሷ ምን ትላቸው? ያው ሁላችሁም ታውቃላችሁ የነበረን ግንኙነት ምን እንደፈጸምን ታውቃላችሁ አይደል? አዎ በሉ ትልና አንዱን ከነሱ መካከል ደስ ያላትን ትመርጥና ይሄ ልጁ ያንተ ነው እከሌ እከሌ ልጅ ብላ በሱ ትጠራዋለች ማለት ነው። እምቢ ማለት አይችልም። ይሄ የጃሂልያ ዓዳ ነው። እምቢ ማለት አትችልም። ልጁ የእከሌ ነው ይባላል። ሩበማ ዲኤንኤ ቢመረመር ወይም ሌሎችም ቃፊያዎች ይሄ ዘርን እንዲህ አይቶ የሚቆጥሩ ወይም የሚለዩ ሰዎች ቢለዩት የእሱ ላይሆን ይችላል። ነገር ግን ያንን ውርደቱን ተሸክሞ ይሄዳል ማለት ነው። ይሄ አንደኛው ገጽታ ነው። ይሄ በጣም በጃሂልያ በአረቦች መካከል የነበረ አንደኛው ግንኙነት ነው። አራተኛው እናታችን አይሻ ያወሩልን ونكاح رابع يجتمع الناس الكثير فيدخلون على المرأة لا تمتنع ممن جاءها وهن البغايا። ይሄ ያው typically በዚህ ዘመን ያለው ሴተኛ አዳሪነት ባህሪ ነው። ብዙ ወንዶች አንድ ሴት ቤት ይገባሉ። በተለያየ ጊዜ ገንዘብ እየከፈሏት በቃ እሷም ራሷ በዚህ ነው የምትተዳደረው። كن ينصبن على أبوابهن رايات تكون علما፣ መገለጫ የሴተኛ አዳሪነት አዳሪ ስለመሆኗ የሚያመላክት ጨርቅ አለ፣ እንደ ባንዲራ ነገር ደጇ ላይ ትሰቅላለች። የፈለገ ሰው ይገባና ከእሷ ጋር ይገናኛል። فمن أرادهن دخل عليهن فإذا حملت إحداهن ووضعت حملها جمعوا لها ودعوا لها القافة። ይሄ ነው አንደኛው። የቅድሞ already በሷ ነው። ከዚህ በኋላ እችኛዋ ደግሞ የፈለገ ሰው ይገባል። ከዛ በኋላ በሆነ ወይ ከእሷ ጋር ግንኙነት አደረጉ የተባሉ ሰዎች በሙሉ ይሰበሰባሉ። ከዛ ሰዎችን በምልክት አይቶ ልክ እንደኛ ዘመን ዲኤንኤ ብለን እንደምንጠራው በዘረመል ነው አይደለ? በዚህ ዘመን የሚለየው አሁን ይለያል። አንድ ልጅ የዚህ የከሌ ነው የከሌ አይደለም ለማለት ምንም ጭቅጭቅ፣ ክርክር አያስፈልግም። ከ saliva ወይም ከሆነ ነገር ከላጩ ተወስዶ ይመረመራል። ቀጥታ ማወቅ ይቻላል ማለት ነው። ከሌሎች ነገሮችም ጭምር ይወሰዳል። ባደጉ ሀገራት necessarily ይሄ ላይሆን ይችላል። ከፀጉር ሊሆን ይችላል፣ ከደም ሊሆን ይችላል፣ ከቆዳ፣ ከየትኛውም ሰውየው አካል ከሁለቱ ሰዎች ተወስዶ combine አድርጎ የእሱ ነው አይደለም ማየት ይቻላል። በዛ ዘመን ግን ምንድን ነው የነበረው? ከእሷ ጋር የተገናኙ ሰዎች በሙሉ ይሰበሰባሉ። ሰዎችን እንዲህ በአይናቸው፣ በእግራቸው፣ በደማቸው፣ በመዳፋቸው፣ በሆነ ነገራቸው መመሳሰል አለመመሳሰላቸውን የሚለዩ ሰዎች አሉ። እነዛ አዋቂዎች ይሰበሰባሉ። ቃፊያ ይባላሉ። ودعوا لهم القافة ثم ألحقوا ولدها بالذي يرون فالتاطته به ودعي ابنها لا يمتنع من ذلك። ሰውየው ይመጣል፣ ልጁን ያያል፣ እነዚህ ሰዎችን ያያቸዋል፣ ልጁን ያያል፣ ያያቸዋል፣ ያያቸዋል። ያው ዘን ነው፣ ምንም እርግጠኛ የሆነ ነገር የለም፣ በዘልማድ ነው። በቃ ይሄ ልጅ ያንተ ነው ይለዋል። No የኔ አይደለም ብሎ ሊል አይችልም። በሱ ይሰየማል፣ የእሱ አባት ይሆናል። ከዛ ኃላፊነቱን ይወስዳል ማለት ነው። እና እነዚህ አራት አይነት የኒካ የወንድና ሴት መካከል የነበረ መስተጋብር ወይም ግንኙነት ነበራቸው አረቦች قبل الإسلام። ይሄ ነው አሁን የእስላምን ኒካህ ስንማር ምን ያክል ሰዋዊ፣ ምን ያክል ሰብአዊ፣ ምን ያክል ንጹህ ሰው ልጅ ከሌላ እንስሳ በተለየ መልኩ ክብሩ ተጠብቆ በዚህ ምድር ላይ ዘሩ እንዲቀጥል እንደተፈለገ በደንብ እንረዳዋለን ማለት ነው። فلما بعث الله محمدا صلى الله عليه وسلم بالحق هدم نكاح أهل الجاهلية كله إلا نكاح الإسلام اليوم። ነቢዩን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ስልካቸው የጃሂልያን የኒካህ ፎርሞችን በሙሉ አፈራረሳቸው ማለት ነው። ሁሉንም። ኢስላም ኒካህ ብቻ ነው የቀረው፣ ስርዓቱን ጠብቆ እንደ ወንድ አንድ ሴትን አይቷት ሊወዳት ይችላል። በወሬ ደረጃ ሰምቶ ሊወድ ይችላል። ቤተሰቦች እርስ በርሳቸው ተመካክሮ ተነጋግሮ ልጃችን ለልጃችሁ፣ ልጃችሁ ለልጃችን ሊሉ ይችላሉ። Whatsoever ብቻ ግን ወልይ ያላት አባት ወይ አያት ወይ ወንድም፣ አጎቶች፣ በአባት ቀጥሎ እንደዚህ በእናት እንዲህ ስርዓቱን ጠብቆ ባለው መልኩ እነዚህ ሰዎች ይጠየቃሉ በሸሪዓ። የእሷ ፈቃደኝነቷ ይጠየቃል። ብክር ከሆነች ማህር ይጠየቃል። ምስክሮች ይኖራሉ። ኒካህ ይታሰራል። አደብ አለው ማለት ነው። ስርዓት አለው። ዝም ብላ ተነስታ የፈለገችው ሰው ሊያገባት አይችልም። ከፈለገችው ሰው ጋር ትዳር መስርቻለሁ። አሁን አሁን ከኢስላም ውጭ ያለው ጃሂልያ በአዲስ form መጥቷል አይደል? አሁን በአዲስ መልኩ ማለት ነው። እንዴ ለምንድን ነው የዛ ዘመን ሊደንቅን አይችልም? አሁን እኛም በተለይ ብዙ ጊዜ ከኢስላም ውጭ ያለው ማህበረሰብ በአሁኑ ሰዓት በመጠናናት ስም አንድ ዓመት አብረን ኖረን ተጋባን ይላል። አንድ ዓመት አብረን ኖረን ተጋባን፣ 5 ዓመት በፍቅር አብረን ኖረን ተጋባን። ምን አይነት ሀያት ነው ያ? አንዳንዶቹ አንድ ዓመት አብሮ ኖሮ አያፍሩም። ወጥቶ ሚዲያ ጭምር ላይ እኮ ያወራሉ። አብረን ኖረን የመጀመሪያ ልጃችን ከወለድን በኋላ ተጋባን ይለዋል። አይ ይሄ አቅል እስልምናን ተወው፣ አቅለ ሰሊም የማይቀበለው፣ ንጹህ አቅል ንጹህ አእምሮ ያለው ሰው የማይቀበለው ሰው ነው። ልጆቻቸው ልጁ አንድ ልጅ ወይ ሁለት በዝሙት ተወልዶ ከዛ በኋላ ኒካህ ወይም ደግሞ ትዳር ብሎ ይሉታል። እስልምና ከነዚህ ሁሉ የጠራ ነው፣ የራቀ ነው። የለም በመጠናናት ስም ዝሙት ሐላል ሊሆን አይችልም፣ ሐራም ነው። ግንኙነት ሐላል ሊሆን አይችልም፣ ሐራም ነው። አደብ አለው እያንዳንዱ ነገር ማለት ነው። አሁን ሰለጠን በሚሉ ሰው አሁን ደግሞ አልፎ እንደውም ወደ ምዕራብ ዓለም ደግሞ ስትሄዱ የኮንትራት contract marriage የሚባል ነገር አለ። ትዳርን በውል አመት ተገድቦ ለ5 ዓመት ነው የምንጋባው፣ ከተመቻቸን እንቀጥላለን ወይ ለ2 ዓመት ትዳር እንመሰርታለን፣ ከተመቻቸን አንድ ዓመት ቀጥለን በየጊዜው እየታደሰ የሚሄድ ይሄ አቅለ ሰሊም ንጹህ አቅል ያለው ሰው የማይቀበለው ጉዳይ ነው ማለት ነው። በዚህ በእኛ ሀገር ተጨባጭ እንኳን ብዙ ጊዜ ሰዎች ይጠየቃሉ። አሁን እንደውም ከትዳር በፊት አንዲት ሴት ልጅ ግብረ ስጋ ግንኙነት አለማድረጓ እንደ ጅልነት እንደ ፋራነት እየታየ ያለበት ተጨባጭ አለ። ዝሙት እንደ መዘመን ሆኖ ክብረ ንጽህናቸውን ጠብቆ የሚቀመጡ ሴቶች እንደ ሞኝ እንደ ፋራነት የተቆጠሩበት ተጨባጭ ነው ያለ። ይሄ መፋሂሞች ግንዛቤዎች ምን ያክል እንደተገለባበጡ ነው የምትመለከተው ማለት ነው። ምን የዛን ዘመን ጃህልያ እናወራለን። ጃህልየት አልዐስር ይህን ነው እያደረገች ያለችው። وكانت عندهم اجتماعات بين الرجل والمرأة تعقدها شفار السيوف وأسنة الرماح، فكان المتغلب في حروب القبائل يسبي نساء المقهور فيستحلها، ولكن الأولاد الذين تكون هذه أمهم يلحق بهم العار مدة حياتهم. ቀጥሎ በጃህልያ ያው ማህበረሰብ ውስጥ ያለው አንድ ማህበራዊ መገለጫ ከሆኑ ነገሮች ውስጥ አንዱ ሌላኛው ደግሞ ከነዚህ ከኒካህ ውጪ ደግሞ ያለው ወንድና ሴትን የሚያገናኝ አንድ ጉዳይ አለ። እሱ ደግሞ ምንድን ነው? ጦርነት። በሁለት ጎሳዎች መካከል ወይም ደግሞ በሁለት ወገኖች መካከል ጦርነቶች ይከሰታሉ። በዛን ዘመን የነበሩ ጦርነቶች መነሻቸው በጣም ጥቃቅን ነገሮች ጭምር እነሱና ለ100 ዓመታት ሁላ ሊዘልቁ ይችላሉ። ለ100 ዓመት በግጦሽ ላይ ሊጣሉ ይችላሉ። ሚስቴን አየ ብሎ ሊል ይችላል። በከብት ላይ ሊጣሉ ይችላሉ። በድንበር ላይ ሊጣሉ ይችላሉ። ሁለት ሰዎች ሲጣሉ ጉዳዩ የሰፋ ወደ ጎሳዎች ይሄዳል። መገዳደል ነው። ከዛ በኋላ አሸናፊ እስኪለይ ድረስ ረዥም ዘመናት የሚወስድበት ጊዜ ነው ያለው። ይሄ ገና ወደፊት የውም ቡዓት ስንመጣ የምናይ ነገር ነው የሚሆነው። በዚህ አይነት ሁኔታ ምንድን ነው የሚሆነው? አሸናፊው የተሸናፊ family ን ወይም ቤተሰብን ሴቶች ይማርካል። ሀብት ንብረታቸውን በምርኮ እንደሚይዙሉ ማለት ነው። ሴቶቻቸውን ከማረከ በኋላ ስፈልግ ባሪያ አድርጎ ይዛቸዋል፣ ስፈልግ ደግሞ እንደ ንብረትም ይሸጣቸዋል። ይሄ በእስላም ውስጥም በኋላ ላይ ስንመጣ በጦርነቶች ውስጥ የሚከሰቱ ነገሮች አሉ። እስላም ለነሱ ያስቀመጣቸው ደግሞ ግልጽ የሆኑ መፍትሄዎችና አያያዞች አሉ። እሱም በዝርዝር እዛ ቦታ ላይ እናያለን። እነዚህ ሴቶች ሐላል ያደርጋሉ ማለት ነው። በጦርነት ተማርካ የመጣች ስለሆነች እንደ ሚስቱ አድርጎ እንደፈለገ ያደርጋታል። በዛን ሰዓት ደግሞ እናቶቻቸው በዚህ አይነት መልኩ የተያዙባቸው ወንዶች ልጆች እድሜ ልካቸውን ውርደትና ሽንፈትን ተከናንቦ ይኖራሉ ማለት ነው። وكان من المعروف في أهل الجاهلية أنهم كانوا يعددون بين الزوجات من غير حد معروف ينتهى إليه። ሌላኛው አረቦች ዘንድ የሚታወቅ አንድ culture ደግሞ ምንድን ነው? ብዙ ሚስቶችን ያገባሉ። ምንም አይነት ገደብ የለውም። አንዳንዱ ኢስላም ለበርካታ ምክንያቶች፣ ምድራዊም ሆነ ሰማያዊ ለሆኑ ምክንያቶች፣ عقلا سليم ያለው ሰው ሊቀበል በሚችላቸው ምክንያቶች ጭምር አራት አድርጎ ገድቦ ሲሰጥ ሊኮንን፣ ሊወቅስ ወይም ሊቃወም ይሞክራል። አረብ ጃሂልያ ውስጥ ምንድነው የነበረው? ሐድ የለውም። 10ም 20ም 30ም 100 ድረስ የነበራቸው ሰዎች ነበሩ። 100 ሚስቶች ድረስ የነበሯቸው ነበሩ። حتى حددها القرآن في أربع፣ ቁርአን መጣና ገደባቸው እስከ በምን አራት። በነገራችን ላይ ይሄ አረብ ጃሂልያ ውስጥ ብቻ አይደለም። አሁን አሁን ዘመን እዚሁ በሀገራችን የተለያዩ ወደ ደቡብ ብትሄዱ፣ ቦረና ብትሄዱ፣ ጉጂ ብትሄዱ አንድ ሰው ሊይዝ የሚችለው ያክል ሚስት መያዝ ይችላል። አቅሙ የፈቀደውን ያክል 9፣ 10። ከኢትዮጵያ ወጣ ብላችሁ ናይጄሪያ ብትሄዱ የተለያዩ ብሔሮች አሉ። የሚያጅብ ነገር ነው የምታዩት። በተለይ ሳሆ ጎሳዎችን ሄዳችሁ ብታዩቸው አጃኢብ ነገሮችን ነው የምታዩት። ፉላኒዎችን ብታያቸው አጃኢብ ነገሮችን ነው የምታዩት። ወደ ሂንድ ብትሄዱ በተመሳሳይ መልኩ የተለያዩ culture ኦች የተለያዩ ነገሮችን ነው የምትመለከቱት። ሐድ የለውም። የፈለገውን ያክል መያዝ ይችላል። እስላም መጣና ለማህበራዊ ጉዳይ፣ ለፖለቲካዊ ጉዳይ፣ ለቤተሰባዊ ጉዳይ፣ ለብዙ ምክንያቶች ግልጽና ለምናውቃቸውና ለማናውቃቸው ምክንያቶችም ጭምር አራት ሐድ አደረገ። አራት ሐድ አደረገ ማለት አራት አግባ ብሎ አስገደደ ማለት አይደለም። እንደሚቻል ነው ያስቀመጠው። አንዳንዴ የቁርአን አንቀጾች እኮ አንድ እንኳን ማግባት እንደሌለበት የሌለበት ሰው እንዳለ ጭምር ያስቀምጣል። አንድን እንኳን አንዴ ማግባት እንኳን መብት የሌለው ለዛ አቅም ያልደረሰ ሁላ እንዳለ ቁርአን ያስቀምጣል አይደል? ከዛ አለፍ ስል ደግሞ አንድን፣ ሁለትን፣ ሶስትን፣ አራትን ሐድ አደረገ። ከዛ በላይ ማለፍ አይችልም at a time። ይሄ አንደኛው መገለጫ ነው በአረቦች ዘንድ ቁጥር ስፍር የሌላቸውን ሚስቶች መያዛቸው። ሌላስ وكانوا يجمعون بين الأختين። ይሄ አሁን አቅል የማይቀበል ሁለት እህትማማቾችን ሚስት አድርጎ ይዛል አንድ ሰው። ሁለት እህትማማቾችን ታላቅና ታናሽ ሊሆኑ ይችላሉ። መንታል whatsoever ሁለት እህትማማቾች ከአባት ብቻ ሊሆኑ ይችላሉ፣ ከአባት ከእናት ሊሆኑ ይችላሉ። ብቻ ግን ሁለት እህትማማቾችን ሚስት አድርጎ ይዛል። وكانوا يتزوجون بزوجة آبائهم إذا طلقوها أو ماتوا عنها حتى نهى عنهما القرآن። ቁርአን እስከከለከለ ድረስ እነዚህ ሁለቱ ነገሮች ሁለት እህትማማቾችን አንድ ላይ ማግባት፣ የአባቱን ሚስት ወይም እንጀራ እናቱን ያገባ ነበር። አረብ ጃሂልያ ውስጥ አንድ ሰው እንጀራ እናቱን አባትየው በህይወት እያለ ፈቷት ሊሆን ይችላል፣ ወይም ደግሞ ሞቶ ከሱ ከሞተ በኋላ እናት የምትሆነውን ማለት ነው። ይህ አሁን አቅል ራሱ የሚቀበለው ጉዳይ አይደለም። እንጀራ እናት በቃ እንደ እናት የምትቆጠርበት ተጨባጭ ነው ያለው ቁርአን መጥቶ እስከከለከለ ድረስ ማለት ነው። وكان الطلاق والرجعة بيد الرجل ولم يكن لهما حد معين حتى حددهما الإسلام። ፍቺና እንዲሁ ደግሞ መመለስም በወንዱ እጅ ስለሆነ በቃ እንደፈለገ ነው። ዛሬ ጠዋት ይፈታል፣ ማታ ያገባል፣ ከሁለት ቀን በኋላ ይፈታል፣ ያገባ፣ ይመልሳል፣ ይፈታል፣ ይመልሳል። ሐድ የለው። ሴት ልጅን መጫወቻ ነው የሚያደርጋት ማለት ነው። እንደፈለገ እስረኛው ትሆናል። ያው ባለፈው ደርሶቻችንም አይተናል።
ለሴቶች የነበራቸው አመለካከት እጅግ በጣም የወረደ ነው የነበረው። እስላም መጣና maximum ሶስት የፍቺ ድንበር ነው ያስቀመጠው። በሁለቱ የመመለስ መብትን አደረገለት። ሶስተኛው ላይ ግን በራስህ ላይ በር ዘግተሃል። ሸኽዮ እንዳሉት ይባላል። አንዱ በጣም በቃ ይሄ ችኩል የሆነ ሰው አለ አይደለ? ፈታት፣ በሽምግልና መለሳት። ከዛ በኋላ አሁንም ትንሽ አብሮ እንደቆዩ ያው በሆነ ነገር በትንሽ ነገር ተጣሉ፣ ፈታት፣ መለሳት። ጨረሰ አይደል? ሁለት መብት ነው ያለው። ሁለት መብቱን አንድ ብቻ አንድ እድል ነው የቀረው። በቃ አብሮ የመቀጠል ያለመቀጠላችን የሚወስን ሶስተኛ ፈታት። ከዛ አሁንም ተጸጸተ። ሼኽየው ጋር መጣና በጣም በቃ መውጫ በቃ መግቢያ አጠረውና ያለሷ መኖርም አልቻለም፣ ጨነቀው። ሼኹ ጋር መጣና እነ ሼህ አላቸው፣ እንደው ሚስቴን አንዴ ፈታዋት መለስኩ፣ ሁለተኛ ፈታዋት መለስኩኝ፣ እንደው ሶስተኛ ፈታዋት አልቻልኩም፣ ያለሷ መኖር አልችልም። እንደው እነ ሼኽ ክታቡ ሰፊ ነው፣ እንደው ይሄን ነገር እስቲ እዩልኝ አላቸው። ሼኽየው አዳመጡትና አዎ ክታቡ ስማ ሰፊ ነበር አሉት። አፍህ ግን ከክታቡ ሰፋ አሉት። አፍህ ከክታቡ ሰፋ። እስላም ይህንን ሲያስቀምጥ ሰው ተጠንቅቆ እንደፈለገ መቼም መፍታት እንዳለበት፣ በምን ሐለት ቢፈታ ነው ፍቺው valid የሚሆነው፣ እሷ በምን ሐለት ስትሆን ነው ፍቺው valid የሚሆነው፣ እሱ በምን ሁኔታ፣ ብዙ መስፈርቶች አሉት። ያው ክታቡ ጠላቅ ውስጥ የሚታይ ነገር። እስላም መጣና ነው ሴት ልጅ አንተ መጫወቻ አይደለችም። ስትፈልግ የምትፈታት፣ ስትፈልግ የምትመልሳት፣ እንደፈለግ የምታረጋት ሳትሆን አንተ አደብህን መብቱ የተሰጠህ ያንተ ተፈጥሮ ሁኔታ ታይቶ ቅዋማህ ታይቶ ነው የተሰጠህና መብትህን abuse አታድርግ የሚለው ነው እስላም መጥቶ ስርዓት ያስያዘው ማለት ነው። وكانت فاحشة الزنا سائدة في جميع الأوساط። በጣም ደግሞ አረቦች ከተፈተኑባቸው ነገሮች ውስጥ አንዱ ዝሙት ነው። ሌላኛው ኸምር ነው። ዝሙት በጣም የተስፋፋ ነው የነበረው በሁሉም ማህበረሰብ ክፍሎች ውስጥ። لا نستطيع أن نخص منها وسطا دون وسط፣ አንደኛውን የማህበረሰብ ክፍል ከሌላኛው የምንለይበት የለም፣ ልንለይ አንችልም። أو صنفا دون صنف إلا أفرادا من الرجال والنساء ممن كان تعاظم نفوسهم يأبى الوقوع في هذه الرذيلة። አንዳንድ በየትኛው ማህበረሰብ ውስጥ እውቀት ፊደል ያልቆጠሩ፣ ምንም አይነት ስልጣኔ ያልደረሰባቸው፣ መረጃ የሌላቸው፣ አላህ ስብሓነሁ ወተዓላ እንዲሁ ሲፈጥራቸው ክብር ያላቸው፣ ግርማ ሞገስ ያላቸው፣ ውዳቂ ሰፈር የማይገኙ የሆኑ ሰዎች አሉ። ዕልም የላቸውም፣ ዳዕዋም አልደረሳቸውም፣ ምንም አይነት academic ነገር ምንም መረጃው የላቸው። ግን በፊጥራ አላህ ስብሓነሁ ወተዓላ በቃ ጥቃቅን መንደር ትንንሽ ውዳቂ በሆኑ ሰፈሮች እንዳይገኙ አላህ ስብሓነሁ ወተዓላ በዛ መልኩ የገነባቸው ሰዎች አሉ። እንደሱ ካልሆኑ በስተቀር አብዛኛው የአረብ ማህበረሰብ በዛን ሰዓት በዝሙት ውስጥ የተዘፈቀ ነበር ይላል። ወካነት አልሐራኢሩ አሕሰነ ሓለን ሚነ ልኢማእ። ቢሆንም ግን እነዛ ሕሮች ባሪያ ያልሆኑት ከባሮቹ የተሻሉ ናቸው። ወጣመቱ ልኩብራ ሂየ ልኢማእ። በጣም ከባዱ አደጋ፣ ከባዱ ፈተና፣ ሙሲባው የት ነው ያለው? በባሮች መካከል በጣም በቃ እንደ normal ነገር ነው የሚቆጠረው። ባሮች፣ ሴቶች፣ ወንዶች መካከል የሚፈጠረው ነገር እነዛ ኩሮቹ ወይም ደግሞ አሕራሮቹ ንጹሖቹ ወይም ባሪያ ያልሆኑቱ የሆነች የምትይዛቸው ነገር አለች፣ ክብር የሚባል ነገር አለ፣ ያ የሚይዛቸው አለ። እነዚህ ግን ይሄ መጨማለቅ ሐድ የለውም። ከባዱ ነገር እነሱ ዘንድ ነው የነበረው ማለት ነው። ويبدو أن الأغلبية الساحقة من أهل الجاهلية لم تكن تحس بعار في الانتساب إلى هذه الفاحشة። አብዛኛው በጃሂልያ ዘመን በጃሂልያ ውስጥ የነበሩ ወይም በወቅቱ የነበሩት ኋላ ቀር አስተሳሰብ ያላቸው በማህይምነት ውስጥ የተዘፈቁ ሰዎች ይሄ ውርደቱ ብዙ አያሳስባቸውም፣ feel አያደርጉትም፣ አይሰማቸውም። በዚህ አይነት መልኩ ዝሙት ውስጥ መዘፈቃቸው አያስጨንቃቸውም። በቃ normal ነገር ነው የሆነው። سبحانك يا رب። ዛሬና ትላንትን ምንኛ አላህ ስብሓነሁ ወተዓላ አመሳስሎታል። አልአን ገርብ ሂደህ፣ በምዕራቡ ዓለም ሂደህ እንደው ሚስቱን አንዳንድ ጊዜ አብሮ ይዞ ሄዶ ቤቱ አሳድሮ ወይም ሆቴል አሳድሮ ቢመጣ፣ እሱም ሚስት ይዞ አብሮ ሄዶ አድሮ ቢመጣ sense የማያደርጉ ማህበረሰቦች አሉ። USA አሜሪካን ብትሄዱ፣ አብዛኛውን አውሮፓ ሀገራትን ብትሄዱ ይሄ ነው ያለው። ቅናት የሚባል ይሄ በተፈጥሮ ወንድ ውስጥ ያለ ቅናት አለ እኮ አይደለ እንዴ? እሱ እንኳን የላቸውም ብዙዎቹ። እንደው ምንድን ነው ቅናቱን ምን ሰለባቸው ሲባል የአሳማ ስጋ ስለሚበሉ ነው ይላሉ። አሳማ ከእንስሳት አላህ ከፈጠራቸው እንስሳት ሁሉ እንስሳት ይቀናል። ዝንጀሮ ሚስቱ ሌላኛው መጥቶ ቢነካት ብዳፈራት እስከ መጋደል ድረስ ነው የሚሄደው። እሷ ባሏን ትታ ከሌላኛዋ ጋር ሄዳ ዝሙት ብትሰራ፣ ያው በእንስሳቱ መካከል ዝሙት ማለት ቃሉ ባይመጥንም ሂዳ አብራ ግንኙነት ብታድርግ outcast ነው። ከዛ group ትወገዛለች፣ እስከ መገደል ድረስ ነው የምትሄደው። የአንበሳም በደንብ የምታውቁት ጉዳይ ነው። ያው National Geography ላይ በደንብ የምታይ ሁል ጊዜ የሚተላለፍ ስለሆነ كل الحيوانات ይሄ ቆሻሻ እንስሳ በስተቀር ይሄ አሳማ አይቀናም። እሱ ብቻ ነው የማይቀናው። እነሱ ደግሞ በጣም best ምግባቸው በሁሉ ነገራቸው ውስጥ የማይጠፋው ነገር ቢኖር አሳማ ነው። ምን ምግብ ብቻ መድኃኒቶቻቸው፣ ኮስሞቲክሶቻቸው ውስጥ የማይቀር pork የማይቀር gelatin የምንላቸው ነገሮች በአጠቃላይ በተለያዩ product ኦች ውስጥ አሉ። አሁን እኮ የሐላል concept በጣም sensitive issue እየመጣ የሆነ ከመጣባቸው ነገሮች ውስጥ አንዱ ይሄ ነው። ይሄ gelatin የሚባለው ነገር ሁሉ ነገር ከአሳማ ጋር ግንኙነት አለው። እስከምን ድረስ ነው? ምን ልቁጠርላችሁ? ማስቲካ እንደ ዝም ብለን ማስቲካ ገዝተን እናኘካለን አይደለው? Ingredient ኡ ማየት መቻል አለብን። በቃ የትም ቦታ ብትሄድ እንደዚህ ይሄ ምን አድርጓቸዋል? የአሳማውን ባህሪ እንዲላበሱ አድርጓቸዋል ይላሉ። ሐቂቃ የሚመስለውም ደግሞ ይሄ ነው። አባት እኮ የገዛ ልጁ እንደው ጓደኛው boyfriend ዷ መጥቶ ቤት ውስጥ እነሱ ቤት ውስጥ አብሯት ቢተኛና ዝሙት ቢሰራ sense የማያደርግ family ነው ያለው። ይሄ አሁን እንደ ስልጣኔ ተብሎ እኛ ሀገርም እንዲሁ አንዳንድ ጊዜ ሚዲያ ላይ ወጥቶም ሲያወሩ ትሰማለህ። ይሄ የማህበረሰብ ውድቀት ከሚገለጽባቸው ነገሮች ውስጥ አንዱ ይሄ ነው እና لم تكن تحس بعار في الانتساب لها ይሄ በዚህ አይነት እንትን መልኩ በዚህ መልኩ መገለጽ ምንም በቃ እንደ ነውር እንደ ሐፍረት አለማየት አለ ይላል። روى أبو داود عن عمرو بن شعيب عن أبيه عن جده قال: قام رجل فقال: يا رسول الله، إن فلانا ابني عاهرت بأمه في الجاهلية، فقال رسول الله صلى الله عليه وسلم: لا دعوة في الإسلام، ذهب أمر الجاهلية، الولد للفراش وللعاهر الحجر. وقصة اختصاص سعد بن أبي وقاص وعبد بن زمعة في ابن أمة زمعة وهو عبد الرحمن بن زمعة. እና እስላም እንዴት ምን ያክል ይህን ጉዳይ seriously እንዳየ ሀዲስ በቂ ነው። አንድ ሰሓባ ወደ ረሱል ሰላም አንድ ሰው ተነሳና ስሙ አልተገለጸም። ይሄ አይፍ ስለሆነ አንዳንድ ጊዜ رجل مبهم ነው የሚደረገው። እኔ እኮ አሉ አላቸው፣ يا رسول الله إن فلانا ابني፣ እከሌ እኮ ልጄ ነው አለ። እከሌ ልጄ ነው። ያቺ ሴትዮ ከሌላኛው ሰው ጋር ተጋብታ ትዳር መስርታ የኖረች ነው ያለችው። ከጊዜ በኋላ መጣና አንድ ሰውዬ يا رسول الله እከሌ ልጄ ነው፣ ከእናቱ ጋር ወስልቻለሁኝ፣ ዝሙት ሰርቻለሁኝ በጃሂልያ ዘመን። ግልጽ ነው አይደል? ከዛ ረሱል ሰላም ምን አሉት? እንዲህ አይነቱ claim ጥያቄ እስልምና ውስጥ ቦታ የለውም አሉት። የጃሂልያ ጉዳይ ደግሞ አብቅቶለታል። ذهب أمر الجاهلية አክትመዋል። እዚህ እስላም ውስጥ መጥቶ entertain የሚደረግ የሚታይ አጀንዳ አይደለም። الولد للفراش ልጅ ለባለ አልጋው ነው፣ የባለ አልጋው ነው። በሌላ መልኩ ነገሮች እስላም ባስቀመጣቸው clear በሆኑ ማስረጃዎች ተረጋግጦ ሲሆን ደግሞ ምንድን ነው የሚሆነው? وللعاهر الحجر ዝሙተኛ ዋጋው ምንድን ነው? ድንጋይ ነው አለ። ምንድን ማለት ነው? ረጅም ተጨፍልቆ መገደል ነው። ትገደላለህ ነው ረሱል ሰላም ሰውየው እያሉ ያለው። ግራ ቀኝ ማየት የሚባል ነገር የለም። ስለዚህ አንድ ሰው አንድ ቤት ውስጥ እስከተወለደ ድረስ የዛ ሰውዬ ነው። ተቃራኒው ነገር proof ከተደረገ ሸሪዓ ባስቀመጠው መልኩ أربعة شهداء ክር በመርፌ ውስጥ እንደሚገባ መግባቱን በአይናችን አይተናል ብሎ በእኩል ዲግሪ አራት ሰዎች ሲመሰክሩ ሁለታቸውም እሷም እሱም ትዳር የመሰረቱ እንደሆኑ በድንጋይ ተወግሮ ይገደላሉ። ሳዕድ ብን አቢ ወቃስና አብዱል ብን ዘምዓም ያው ሀዲሱ በጣም የሚታወቅ ነው። በአንድ ልጅ ላይ ተጣልተው የኔ ነው የኔ ነው በሚለው መጡ። ረሱል ሰላም እዛ ላይም ብይን የሰጡበት ተጨባጭ ነው ያለው ማለት ነው። ጃሂልያ form ኡ ቢለያይም የሚያጅበው ግን በየዘመኑ መታደሱ ነው። Form ኡን እየቀየረ በድሮ በጥንት ዘመን ሐታ ከነቢዩ ዓለይሂ ሰላም ዐስር በፊት የነበሩ ጃሂልያ፣ የቀውሙ ሉጥ ጃሂልያ አሁን ተመልሶ መጣ አይደለ? Form ኡን ቀይሮ የተለያየ የማሽሞንሞኛ ስሞች ወጥቶለት ወንድ ለወንድ ግንኙነት በሕግ ሐላል እስኪደረግ ድረስ እየተደረገ ነው ያለ ዓለም ዙሪያ። ዓለም አሁን እንደውም በእሱ ተቃራኒ የሚቆሙ ሀገራት የተለያዩ የኢኮኖሚ ማህበራዊ ጉዳይ ጫና እስኪደረግባቸው ወደዛ ነው እየተገፋ ያለው። Gay marriage አሁን በቃ ሰዎች በኩራት የሚያወሩበት ይህ ዘግናኝ ጸያፍ የሆነ ነገር በየትኛውም ሃይማኖት ተቀባይነት የሌለው፣ በኢስላም በክርስትና በሁለቱም ወይም በአጠቃላይ በሰማያዊ መጽሐፍቶች በአጠቃላይ ማለት ነው። እና አህለል ጃሂልያ ብዙ የሚያመሳስላቸው ነገር አለ። وكانت علاقة الرجل مع أولاده على أنواع شتى، فمنهم من يقول إنما أولادنا بيننا أكبادنا تمشي على الأرض። አረቦች ስለ ልጆች ያላቸው አመለካከትም ደግሞ ወይም ከልጆች ጋር ያላቸው ግንኙነትም እንደው የተለያየ አይነት አቀራረብ፣ የተለያየ አይነት ዲግሪ ነው ያላቸው። አንዳንዶቹ በጣም ለልጆቻቸው ካላቸው ፍቅር፣ ቅርበት፣ ስስት ልጆቻችን እኛ መካከል የአብራካችን ክፋዮች መሬት ላይ ከኛ ተቆርጦ የሚሄዱ ያክል ነው የሚሰማን ብሎ የሚሉ ሰዎችም አሉ። ካላቸው ፍቅር ይሄ natural የሆነ ነገር ነው፣ ተፈጥሯዊ የሆነ ነገር ነው። ግልጽ ነው አይደል? በቃ የሆነ ጉበቴ ቁራጭ መሬት ላይ የምትሄድ አይነት ነገር ብሎ የሚገልጹ አሉ። ይሄ አንዱ በጣም ሌላኛው extreme ደግሞ ይሄ ሌላኛው ጫፍ አንዱ ጫፍ ነው የፍቅር የማቅረብ ጫፍ ሲሆን፣ ሌላኛውስ ومنهم من كان يئد البنات خشية العار والإنفاق ويقتل الأولاد خشية الفقر والإملاق። ሌላኛው ጫፉ ደግሞ ሴት ልጆቻቸውን ከነ ህይወታቸው የሚቀብሩ ደግሞ አሉ እዛው ማህበረሰብ ውስጥ። ለምንድን ነው ይህን የሚያደርጉት? በሁለት ምክንያት። አንደኛው ውርደት ታመጣብናለች፣ ሂዳ ዝሙት ሰርታ ትወልድብናለች፣ ቤተሰቡን ታዋርዳለች። ሌላኛው ደግሞ መቀለብ እንደው ግዴታ ይኖርብናል፣ አንችልም። ወንዱንም ደግሞ በዛው ልክ የሚገሉ አሉ። ወንዶች ልጆቻቸውንም ድህነትን ያመጡብናል፣ በተለይ በዚህን ጊዜ የተወለዱ በዚህ አይነት ሐለት የተወለዱ እንዲሆኑ ብሎ በተለያዩ ምክንያቶች خشية الإنفاق وخشية الفقر የሚገሉ አሉ። አላህ ስብሓነሁ ወተዓላ በቁርአን እንደገለጸው ማለት ولا تقتلوا أولادكم خشية إملاق ብሎ አላህ እንዳለው ማለት ነው። ولكن لا يمكن لنا أن نعد هذا من الأخلاق المنتشرة السائدة، فقد كانوا أشد الناس احتياجا إلى البنين ليتقوا بهم العدو። ይሄ አሁን በተለይ ወንዶች ልጆቻቸውን የመግደል ጉዳይ እንደ የአንድ የዛ ማህበረሰብ መገለጫ ብለን ልንወስደው አንችልም። በጣም ትኩረት በዛን ሰዓት ጃዕፈር ብን አቢ ጣሊብ በስደቱ ወቅት እንደገለጸው ያ ማህበረሰብ كان يأكل القوي الضعيف ነው አይደል እንዴ? ጠንካራው ደካማውን ቆርጥሞ የሚበላበት ማህበረሰብ ነው የነበረው ማህበረሰብ። ስለዚህ ምን ያስፈልጋቸዋል? ራሳቸውን ለመከላከል ድንበራቸውን ለማስጠበቅ ሲባል ወንዶች ልጆች በጣም ነው የሚፈልጉት። ግን የሆኑ ማህበረሰቦች ደግሞ ከዚህ የራቁ የሆኑ ከብት አርቢዎች ሊሆኑ ይችላሉ። ከግመሎቻቸው ጋር ብቻ የሚንቀሳቀሱ ይሆናሉ። አጀንዳ የሌለባቸው፣ ጦርነት ውስጥ ምንም involvement የሌለባቸው፣ አንዳንድ ጊዜ ወንዶች ልጆቻቸውን ጭምር ድህነትን ፈርቶ የሚገሉ አሉ ማለት ነው። እና ይሄ የተወሰነው ማህበረሰብ ክፍል የሚያደርገው ነው የሚል ነው። እንደ አጠቃላይ أما معاملة الرجل مع أخيه وأبناء عمه وعشيرته فقد كانت قوية موطدة قوية، فقد كانوا يحيون للعصبية القبيلة ويموتون لها، وكانت روح الاجتماع سائدة بين القبيلة الواحدة تزيدها العصبية። ይሄ የሆነ ደግሞ በወንድሞች መካከል በአጎታሞች ልጆች መካከል፣ በአጎቶች መካከል፣ በጎሳ መካከል ያላቸውን ትስስር በምናይበት ጊዜ በጣም ጠንካራ ትስስር ነው የነበራቸው። ይሄ በቃ የሆነ ለጎሳቸው ስሉ ይኖራሉ፣ ለጎሳቸው ስሉም ይሞታሉ። ይሄ ማህበራዊ ትስስራቸው በጣም ያየለ ነው የነበረው፣ ከፍተኛ ነው የነበረው። እና ዋነኛው ማህበረ ፖለቲካቸው ወይም ማህበራዊ ትስስራቸው ዋነኛው መሰረት በዘር ላይ ነው የቆመው፣ በጎሰኝነት ላይ ነው የቆመው። ዝምድናቸው፣ ቅርርባቸው፣ አንዱ አንዱ ጎን የመቆማቸው ጉዳይ በጣም መሰረታዊ ነው። ይሄ የራሳቸው ህልውና በዚህ ላይ ነው የቆመው። ምንድነው የሚገለጹበት? እንደው በአጭሩ ሲገለጽ انصر أخاك ظالما أو مظلوما። ይሄ እስላም ይዞ የመጣው ነገር የለም። ወንድምህ ስበድልም ስበደልም እርዳው ነው። እስላም ግን አስተካክሎታል። ይሄንን ሲበደል በኢስላም ያበዳይን ትከላከልለታለህ። ስበድል በኢስላም ነው የምታደርገው፣ ከበደል ትቆጥበዋለህ አይደል? በጃሂልያ ውስጥ ግን እንዲህ አይደለም። እነሱ ዘንድ ስበድልም ከጎኑ ቆም፣ ስበደልም ከጎኑ ቆም። ስበድልም አብረህ ቆመ በድል ማለት ነው። ስገል፣ ስዘርፍ፣ ስነጥቀን አብረህ ቆመ አድርግ። ስበደል ደግሞ ያው ኮመን ተከላከል። ይሄ እስላም ነው መጥቶ ያስተካከሉ። አረቦች ይሄ በዘር በጎሳ ላይ የተመሰረተው ማህበራዊ ትስስራቸው እስከዚህ ድረስ ነው የሚሄደው የነበረው ማለት ነው። من أن نصر الظالم كف عن الظلم، إلا أن التنافس في الشرف والسؤدد كثيرا ما كان يفضي إلى الحروب بين القبائل التي كان يجمعها أب واحد، كما نرى ذلك بين الأوس والخزرج وعبس وذبيان وبكر وتغلب وغيرها። ገና የተወሰኑ ያው እናያቸዋለን ወደፊት። አንዳንድ ጊዜ ከአንድ የዘር ግንድ የወጡ ሁለት፣ ለምሳሌ አንድ ሰው ሁለት ልጆች አሉት። አንደኛው የዘር ግንዱ በዚህ በኩል ብዙ ልጆች ተዋልዶ በዚህ ሄደዋል፣ ሌላኛው በዚህ በኩል ተዋልዶ ሄደዋል። ሁለቱ ተመልሶ ይዋጋሉ፣ ይገዳደላሉ። አውስና ኸዝረጅ ብለን ለ100 ዓመታት ተዋጉ የምንላቸው ሰዎች እኮ ዘር ሐረጋቸው አንድ ነው፣ ወደ አንድ ነው ዞሮ ዞሮ የሚመለሰው ማለት ነው። እና ይሄ ነው በጣም እንትኑ የነበረው ጎሳዊ የሆነ ማህበረ ትስስር ነው፣ ማህበራዊ ትስስር ነው ያላቸው፣ ጎሳን ዘርን መሰረት ያደረገ ማለት ነው። በቃ እኔ ከጎሳዎች ነኝ፣ እነሱ መልካም ሲሰሩ መልካም እሰራለሁ፣ ሲያጠፉ አጠፋለሁ የሚል principle መርህ ነው ያላቸው ማለት ነው። ይሄ ጃሂልያ ነው እንደ አጠቃላይ። ዛሬ ያየነው በዋነኝነት ማህበረሰባዊ ትስስራቸው ከቤተሰብ ጀምሮ እስከ ጎሳ የነበራቸው ትስስር ምንድን ነው የነበረው? ትዳር እንዴት ነው የሚመሰረተው? በወንድና በሴት መካከል ያላቸው ግንኙነት ምን ይመስል ነበር የሚለው ነው። ኢንሻአላህ next ኢኮኖሚያዊና ስነ ምግባራዊ መገለጫዎቻቸው ምንድናቸው የሚሉ ነገሮችን ለማየት እንሞክራለን። هذا وصلى الله على نبينا محمد وعلى آله وصحبه أجمعين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.